እሳቸው ጋር ሴክስ አላረክም?
No፣ አላረኩም፣ በፍጹም አላረኩም።
ሰውነት ተነክቷል ወደ ሆዳችን።
እና
ሰውነት ነክሳ ነው እምቢ ስትላት ነው።
ጀርባ
No፣ በፍጹም በፍጹም brother፣ እኔ የምተኛው የራሴ ክፍል አለኝ፣ እሷ የራሷ ክፍል አላት።
ለስራ ነው እንጂ ሴክስ አላረክም።
ነከስከው አለችው። አረ ያንንም ነገር አረኩክ አለችው። አንተ አላረከኝም፣ እኔ ነኝ ያረኩክ፣ አማሰልኩ አለችው። ወጣ guys፣ አማሰልኩክ፣ እኔ ነኝ ያደረግኩክ፣ እኔ ነኝ እንደዚህ ምናምን ስጋና ስጋ ምናምን እኔ ነኝ ያደረግኩክ። እግዚኦ ማረነ ክርስቶስ። አቤት ፈጣሪ ሆይ፣ የምታፍሩበት ዘመን ይመጣል ያላችሁ ያለው እኮ አሁን እኮ ነው guys። ሴት ልጅ ወጣ እኔ የማውቀው ወንድ ልጅ አረጓት፣ በሏት፣ አገላበጥኳት፣ እንደዚህ አረኳት ሲል ነው እኛ የምናውቀው። ሴት ልጅ ያውም እናት ያውም አያት ወታ አደባባይ ላይ እግዚኦ ማረነ ክርስቶስ። አረ ስንቱን አሳይኸን። አረ እግዚኦ ፈጣሪ ውሰደን፣ ብንሄድ ይሻላል፣ ወደ ጌታ ብንሄድ ይሻላል፣ ወደ ፈጣሪ ብንሄድ ተያይዘን ተው የሊያሾ ቤተሰቦች እጅ ለእጅ ተያይዘን ብንሄድ ይሻላል። ይህን ጉድ ከምንሰማ እኔማ የአገሬ ጉድ አልኩኝ፣ ጉድ አልኩኝ። አይ ፈጣሪ ቶሎና ወይ ቲክቶክ ዝጋልን ገላግለን፣ ወይ ደግሞ ቶሎ መጥተህ ውሰደን አልኩኝ። ውሰደን እግዚኦ እግዚኦ guys፣ እግዚኦ የቃላቱ ብዛት፣ እግዚኦ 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 guys፣ እግዚኦ ተዘብዝፈ አለችው። ዘብዝፌ ምን ብዬ ላጭቼ ምን ብዬ አቁሜውም አለሁ አርጌውም አረኩኝ ለበለብኩ ካለችው guys አለችው። ዞሬ ናት ያለችው by the way፣ እኔ አይደለም ለበለብኩ ከኔ እኔ እኮ። ከዛም ደግሞ ሞቅ ሲላት አፈቅረዋለሁ ወደዋለሁ፣ እሱ እኮ ምስኪን ነው። ላስ ላስ ታደርግና ማታ ላይ አፈቅርሃለሁ ወደ አይ ወንድ ልጅ ወንድ ልጅ ሞኝ ነው ይገባኛል፣ ተረቱም አይደለም ደርሶብኛል። ቱቱዬ ዘፈኑን ትከፍችልኝ ፊቱን አዙሮ አመዛዝኖ መሄድ ሲችል
ነበር የማስበው። Reception አውራውና ጥሩ ባህሪ ካለው ልበዳው ማለት ነው። ናፍቆኝ ነበር። እሱን ማሰብ ነበር። አይ ጂጂ ቅርብሽ ደግሞ እል ነበር ወይ እንባዳለን እል ነበር። Serious እኔ ሆቴል ና ያልኩትኝ ወረቀቴን እንዲሰጠኝ ነው። Serious full mark እንዲያደርግልኝ ግን እስካወራንና ጥሩ ደረጃ ላይ ከደረሰ እንዲያውም እንባዳለን ብዬ አስብ ነበር። እኔ በእውነት ነው የማወራው ያሰብኩትን ውስጥ የነበረው ነገር። እሱ ግን ውሸታም ነው፣ በጣም ውሸታም ነው፣ በጣም ውሸታም ነው፣ በጣም።
ይህቺ ሀገር በጣም ሰፊ ከመሆኗ የተነሳ 14 አይነት የሰዓት አቆጣጠር ነው የምትጠቀመው። አጠቃላይ ስፋቷ ፕሉቶ ከምትባለው ፕላኔትም ይበልጣል። ብቻዋን የተንሰራፋችበት የቆዳ ስፋት የምድራችንን 10% ይሸፍናል። ሀገር ብትሆንም በስፋት ግን ከደቡብ አሜሪካ አህጉር ጋር እኩል ስትሆን ከአውሮፓ፣ አውስትራሊያና አንታርክቲካ አህጉራት ትበልጣለች። በዚህ ስፋቷ ምክንያት በሁለት የተለያዩ አህጉራት ውስጥ ነው የምትገኘው። ዩሬዥያ ይሏታል። በፍጹም ይገናኛሉ ብለን ከማንገምታቸው ኖርዌይ፣ ቻይናና ከአሜሪካም ጋር ድንበር ትጋራለች። ትርክታችን ሀገርን በእናት ለሚመስል ማህበረሰብ ሆነና አንቺ ያልናት እንጂ ዜጎቿ ግን በተባዕት ጾታ ነው የሚጠሩት። አባት ሀገር ራሽያ። ብዙዎቻችን የዓለምን ካርታ እንዲህ ዘርግተን ስለምናስበው በአሜሪካና በራሽያ መካከል ቀናትን የሚወስድ ርቀት ያለ ይመስለናል። ነገር ግን ምድር ክብ ናት። ካርታዋም ይህንን ይመስላል። በአሜሪካና በራሽያ መካከል ያለው አጭሩ ርቀት ደግሞ 3.8 ኪሎ ሜትር ብቻ ነው። ይህ ዳያሚድ አሜሪካ ሲሆን ይሄኛውም ዳያሚድ ግን ራሽያ ነው። እዚህ ራሽያ ላይ ቆሞ አሜሪካን አሻግሮ ማየት ይቻላል። ሆኖም የባለቤትነት ብቻ ሳይሆን የሰዓት አቆጣጠር ልዩነትም አላቸው። አሁን በአሜሪካዋ ዳያሚድ ቅዳሜ እኩለ ቀን 6 ሰዓት ነው እንበል። ደቂቃዎችን ብቻ ተጉዘን የራሽያዋ ዳያሚድ ብንገባ ራሳችንን እሁድ ከቀኑ 5 ሰዓት ላይ እናገኘዋለን። በ4 ኪሎ ሜትር ርቀት ላይ ቢገኙም በመካከላቸው የ23 ሰዓት ልዩነት አለ። ድሮ በሁለቱም ዳያሚዶች የሚኖሩት ዘመዳማች ህዝቦች ነበሩ። ኢስኪሞ ይባላሉ። በዋናነት በሰሜን ዋልታ፣ ሳይቤሪያ፣ ግሪንላንድ እና በካናዳ የሚገኙ ህዝቦች ናቸው። ዛሬ ላይ በአሜሪካዋ ዳያሚድ ደሴት 80 የኢስኪሞ ህዝቦች ሲኖሩ በራሽያዋ ዳያሚድ ግን የድማሚት ቦምብ እንጂ ሰላማዊ ሰዎች አይኖሩም።
በቀዝቃዛው የዓለም ጦርነት ወቅት አሜሪካ ችግር ከፈጠረች ጦርነቱን እዚሁ አፍንጫዋ ስር ለመጀመር ሲባል ነባር የኤስኪሞ ሕዝቦች ደሴቷን ለቀው ወደ አባት አገር ራሽያ እንዲሄዱ ተደርጎ ደሴቷ ሙሉ በሙሉ ወታደራዊ የጦር ሰፈር ሆናለች። የአሜሪካዋ ዳያሚድ በመጠን አነስ ያለች ናትና ትንሿ ዳያሚድ ትባላለች። በአሜሪካ አላስካ ግዛት ውስጥ ትገኛለች። እዚህ መንገድም መኪናም የለም። 7 ስኩዌር ኪሎ ሜትር የሚሰፋው አካሏ ሙሉ በሙሉ ማለት ይቻላል በግራናይትና በኳርትዝ ድንጋይ የተሸፈነ ነው። ሊትል ዳያሚድ ከእናት አገር አሜሪካ ጋር የምትገናኘው በሄሊኮፕተር ብቻ ነው። ደሴቷ የወባ ትንኝ መራቢያ ቦታ ናትና ለጤናም ለኑሮም ተመራጭ አይደለችም። ሆኖም ዓለምን የተጸየፉ የሚመስሉ 80 ሰዎች ከዓለም ተነጥለው ዳያሚድን ምርጫቸው አድርገው ይኖሩባታል። አሁን ያለነው በራሽያ የምስራቅ ጫፍ አሜሪካ ድንበር ነው። ጉዟችንን ወደ ምዕራብ ብናደርገው አንድ ያልተለመደ ድንበር እናገኛለን። የዋናዋ ራሽያ የምዕራቡ ድንበር ከሚያበቃበት ጫፍ 370 ኪሎ ሜትር ርቆ ቤላሩስ፣ ላቲቪያና ሊቱዋኒያን አልፎ ብቻውን የተቀመጠ 1 ሚሊዮን ዜጎች የሚኖሩበት የራሽያ ግዛት ይገኛል። ካሊኒንግራድ ይባላል። ይህ ቦታ 15,000 ስኩዌር ኪሎ ሜትር ይሰፋል። ከሁለተኛው የዓለም ጦርነት በፊት የጀርመኗ ግዛት የፕሩሺያ ዋና ከተማ ሲሆን ስሙም ኮኒግስበርግ ይባል ነበር። ጀርመን በሁለተኛው የዓለም ጦርነት ተሸነፈች። በወቅቱ አፍላ ፍቅር ላይ የነበሩት አሸናፊውን ኅብረት የመሰረቱት አሜሪካ፣ እንግሊዝና ሶቪየት ኅብረት ተስማምተው የጀርመንን ግዛቶች ግማሹን ለፖላንድ ግማሹን ለሶቪየት ኅብረት አቃረጧቸው። በወቅቱ ዛሬ ላይ ራሳቸውን ችለው የአውሮፓ ኅብረትና የኔቶ አባል አገራት የሆኑት ሊቱዌኒያ፣ ኢስቶኒያና ላቲቪያ የታላቋ ሶቪየት ኅብረት አካል ነበሩ። እናም ኮኒግስበርግን ለሶቪየት ኅብረት መስጠት የምድራችንን ግማሽ ከሚያክለው ሰፊ ግዛቷ ላይ የበሬ ግንባር የማታክል ቁራጭ መሬት እንደመመረቅ ነበርና ማንም ጥቅምና ጉዳቱን አላሰላሰለውም ነበር። ራሽያ ኮኒግስበርግን የመጠቅለል ዕድሉ ሲሰጣት በፍጥነት በስፍራው የነበሩ ጀርመናውያንን አባራ ራሽያውያንን አሰፈረችበት። ለስፍራው ካሊኒንግራድ የሚል አዲስ መጠሪያም ሰጠችው። ሚሃኤል ካሊኒን በሶቪየት ኅብረት የ1917 የቦልሼቪክ አብዮት ውስጥ ቁልፍ ሚና የነበረው የስታሊን የቅርብ ሰው ነበር። ዓለም ተቀያያሪ ናት። ነገሮች ሁሌም በነበሩበት አይቆዩም። ከሁለተኛው የዓለም ጦርነት በኋላ ሶቪየትና ምዕራባውያን ፍቅራቸው ተሟጠጠ። ቀዝቃዛ ባሉት የዓለም ጦርነት ሁለት ጎራ ፈጥረው መቆራቆዝ ያዙ።
የምድራችን ፍርሃት አልባው ፍጡር ቀፎ ደፊ በሀገራችን ተገኝቷል። በተለያዩ ማህበራዊ ሚዲያዎች አይታችሁት ሊሆን ይችላል። ይህን ፍጡር ከአንበሳ ጋር ሲፋለም፣ ከዘንዶ ጋር ሲላፋ፣ ጉድጓድ ሲቆፍር፣ አጫጭር እግሮቹን መሬት ላይ አድርጎ አጭሩን አንገቱን ወደ ላይ አቃንቶ ከግዙፍ አንበሳ ጋር ሲፋለም አይታችሁት ሊሆን ይችላል። ምድር ላይ ጨካኝ አውሬ የትኛው ይመስላችኋል? አንበሳ፣ ዝሆን፣ ጅብ፣ ነብር፣ አቦ ሸማኔ ወይስ አዞ? ማንንም የማይፈራው የምድራችን የዱር አውሬስ ማን ይመስላችኋል? ብዙዎቻችን የጫካው ንጉሥ በሚል የምናውቀው አንበሳን ነው። አንበሳ የጫካ ንጉሥ የተባለበት የራሱ ምክንያት አለው። የመጀመሪያ የትኛውም እንስሳ አንበሳዎችን ስለሚፈራ ነው። ረጅሟ ቀጭኔ፣ ግዙፍ ዝሆን ሁሉም የአንበሳ ድምፅ ሲሰሙ ይሸሻሉ፣ ይሸበራሉ፣ ልጆቻቸውን ይደብቃሉ። አንበሳ እውነት ነው አይፈራም፣ ደፋር ፍጡር ነው። ነገር ግን አንበሳዎች ፍጹም ደፋር አይደሉም። ለአብነት ሰዎችን ይፈራሉ። በኬንያና በታንዛኒያ የማሳይ ጎሳዎች ከአንበሳዎች አፍ ስጋ ይነጥቃሉ። አንበሳዎች ከአዞና ከጉማሬ ጋር መፋለም ይፈራሉ። ዝሆንም ቢሆን ደክሞ አሊያም ብቻውን ካገኙት አይዳፈሩትም። አንበሳ እንደ ሌሎች ፍጥረቶች ሁሉ የፍርሃትና የድንጋጤ ሆርሞን አለው። አንበሶች ብዙ ሰዓታቸውን ተኝተው የሚያሳልፉ ሰነፍ መሳይ ፍጥረቶችም ናቸው። ከሁሉም ፍጥረታት በላይ ምንም ነገር የማይፈራ አንድ እንስሳ አለ። በተፈጥሮው ሕመም አይሰማውም። የፍርሃት ሆርሞን ስለሌለው ፍጹም አይደነግጥም፣ አይፈራም። ያገጠጠ ጥርስ፣ ትልልቅ ጥፍር፣ ግዙፍ ሰውነት ለእርሱ ምንም ነው። ምንም ይሁን ሁሌም ለመግጠም ዝግጁ ነው። ነብር አይፈራም። አንበሳ ሲያይ አይሸሽም። ከእሱ 10 እጥፍ የሚገዝፉ እንስሳትን ያለምንም ፍርሃትና ርኅራኄ ይፋለማል። አንድ ጅራቱን ካቆመና ጥርሱን ካገጠጠ መመለስ ብሎ ነገር የለም። ከመርዛማ እባብ እስከ ግዙፍ ዘንዶ፣ ከሜዳ ፍየል እስከ ቀበሮ ምናለፋችሁ ይህ የምትመለከቱት ፍጡር ካለምንም ፍርሃት ይፋለማል። ለእሱ ተፋላሚው አንበሳ ሆነች ቀጭኔ፣ ሰው ሆነ ጎሽ ልዩነት የለውም። ፊት ለፊት ይገጥማል። ቢነከስ አይሰማም። መርዛማ የሚባሉትን እባቦች ጭንቅላታቸውን ነክሶ ጸጥ ያደርጋቸዋል። ምንም አይነት መርዝ አይገለውም። ስጋ ተመጋቢ ቢሆንም እጅግ በጣም አጥብቆ የሚወደው ምግብ ግን ማርና የንብ እንቁላል ወይም እጭ ነው። በእንግሊዝኛው honey badger ይባላል። ኢትዮጵያ ውስጥ ደግሞ ቀፎ ደፊ በሚል ስም ይታወቃል። በሀገራችን ከሰሜን እስከ ደቡብ ይኖራል። ስለዚህ አስገራሚ እንስሳ እንመለከታለን። እስከ መጨረሻው ተከታተሉን። ቀፎ ደፊ በመባል የሚታወቀው በመጠን አነስ የሚለው እንስሳ የምድራችን ፍርሃት የለሽ ፍጡር በመባል ይታወቃል። ቀፎ ደፊዎች ከሰሃራ በታች በመላው አፍሪካ፣ በሳውዲ አረቢያ፣ በኢራንና ምዕራብ እስያ ይገኛሉ። በእኛ ሀገር በሁሉም አካባቢ ይኖራሉ። ከጉንዳኖች በመቀጠል ከክብደታቸው በላይ መሸከም፣ ማጥቃትና መጣል የሚችሉ እንስሳት ናቸው። አንድ ቀፎ ደፊ ከ10 እስከ 15 ኪሎ ግራም የሚመዝን ሲሆን ሴቷ ቀፎ ደፊ ልክ እንደ ፍየል ሁለት ጡቶች አሏት። ቀፎ ደፊ በአንድ ጊዜ ሁለት ግልገሎችን ትወልዳለች። ግልገሎች ሲወለዱ አይነ ስውር ሆነው የሚወጡ ሲሆን ቆዳቸውም ምንም አይነት ጸጉር የለውም። ቀፎ ደፊዎች ደደብ የሚባሉ አውሬ አይደሉም። ይልቁንስ ንቁና አሳቢ ወይም genius የሚባሉ ፍጡሮች ናቸው። ለአብነት በወጥመድ እነሱን አታሎ መያዝ አስቸጋሪ ነው። አካባቢያቸውን ይረዳሉ። ወጥመዶችን አስቀድመው ያውቃሉ። የሚወዱት ምግብ ቢቀመጥላቸው እንኳን በወጥመዱ እንዳይገቡ ተጠንቅቀው ይመገቡታል እንጂ በስስት በተዘጋጀላቸው ወጥመድ ውስጥ ዘው ብለው መግባት አይችሉም። ቀፎ ላይ ወጥመድ ቢደረግ ወጥመዱን በዘዴ አልፈው ማርና ጩን ተመግበው ቀፎውንም ገልብጠው ይሄዳሉ። ቀፎ ደፊዎች ቆዳቸው ወፍራም ሲሆን የቆዳው ጥንካሬ ከአንድ ጎሽ ጋር ተመሳሳይ ነው። አንድ አንበሳ በጥርሱ አንድ ቀፎ ደፊን ለማድማት ቢፈልግ ጎሽ በሚነክስበት ኃይሉ ቀፎ ደፊውን መንከስ አለበት። ሊፋለሙ ሲሉ ደግሞ ቆዳቸውን የበለጠ ያጠነክሩታል። በአፍሪካ ውስጥ ኃይለኛ አጥቂ የሚባሉ ምርጥ አምስት አዳኞች ቀፎ ደፊን ማደንና መመገብ አይችሉም። ቢያድኑት መልሰው የራሱ ምግብ ሊሆኑም ይችላሉ። በዚህ ዘንዶዎች ቀዳሚ ናቸው። ዘንዶ ነብርን ጭምር ጠምዝዞ በመግደል ይውጣል። ቀፎ ደፊን ግን በ10 ዙር ተጠምጥሞ ነድፎ ሊገለው አይችልም። መጨረሻ ላይ ምግብ የሚያደርገው ቀፎ ደፊው ነው። አንበሳ ቀፎ ደፊን መግደል አይችልም። ቀፎ ደፊዎች በየትኛውም ጊዜ ለግጥሚያ ዝግጁ ናቸው።